አሰላሙ አሌይኩም ወረህመቱላህ ወበረካቱሁ። ሰላም ሰላም በያለሁኝ በያላችሁበት ሰላማችሁን ያብዛልኝ። ዛሬ እንግዲህ አንዳንድ ቪዲዮዎችን እናያለን። በጣም የሚያሳዝን ነገር ነው። እስኪ like like እያደረጋችሁ ማለት ነው። ነጃት በቃ ነቀላይ ማለት ነው።
ታው የታደሉት ሲባዱ ያድራሉ مكيف ላይ። ከዚያም በኋላ ሸዋሯን ትወስዳለች። ከዚያም በኋላ ምግቧን ትሰራለች። ከዚያም በኋላ ከምትወደውና ከምታፈቅረው ሰው ጋር ምግቧን ትበላለች፣ ትጠጣለች። ወጡ አውጥቶ ያዝናናታል ምናምን ፏ ያለ ህይወት ትኖራለች። እንዴት ነው ደግሞ ያልታደለች ይኸው በደንብ አድርጋ እንኳ አጣጥማ ሳትበዳ አረብ ቤት ለአረብ ቤት ይኸው እያከከች ትኖራለች። እኔ አሁን ለምሳሌ ልጅነቴን በደንብ አልኖርኩት፣ ወጣትነቴን አልኖርኩት። ይኸው ቀሪ ዘመኔም እንደዚሁ እንደተበላሻሸ ነው፣ እንደምታዩትኝ ነው። ይሄ አሁን ኑሮ ነው? ይሄ ህይወት ነው? ይሄ ህይወት እኮ አይደለም። ይሄ ህይወት አይደለም። እኔ እኮ ተስፋ እኔማ ተስፋ ሁሉ ሙጥጥጥ ብሎ ገደል ከገባ ቆየሁ።
አንቺም ገደል አብረሽ በገባሽ ኑሮ እንደዚህ እያልሽ እህቶችሽን ምናምን ከምታዋርጂ ቤተሰቦችሽን በዛው ገደል ገብተሽ በነበረ ይሻልሽ ነበር። እውነት የምሬ ነው። ሴት ልጅ ሰተር ብላ በቃ ኮራ ብላ ስንኖር ነው የተሻለ የሚሆነው እንጂ ዝም ብለሽ በሜዳ ለፈለፍሽና አንቺ ህይወት የሚስተካከልሽ ይመስልሻል? በጣም የሚያሳዝን ነገር ነው። እንጃ ብቻ ያንን ሁላ ማአት መንገድ ያልፋ ማጠታ ዛሬ እንደዛ ላይ ለመድረስ በጣም ከባድ ነው ወላሂ። ያኔ ይህን ህይወት እኮ የከለከለሽ የሚኖር አይመስለኝም። እንደዚህ ለማውጋት እንደዚህ ለማለት ይህን ያህል ሚዲያ እንደዚህ የተባለ በዚህ አይነቱ ማስተላለፍ ብዙ የሚጠቅም አይመስለኝም። ለማንም አይጠቅምም፣ ለአንቺም አይጠቅምሽም፣ ለሌላውም ሰው አይጠቅምም እንደዚህ ማለቱ ማለት ነው። ምክንያቱም ምንም አንድ ነገር ትርጉም የለውም የምትናገሪው ነገር ሁሉ። ይህን ነገር ባልና ሚስት ማንኛውም ባልና ሚስት የሚያደርገውን ነገር ነው የምትናገሪው። ወጣ ያለ ነገር ሌላ ነገር ቢኖር ኑሮ ጥሩ ነበረ። እና ሌላ ኸይር ነገር ለማድረግ ሞክሪ። አንዳንድ ነገር ለማድረግ ብትጥሪ ይልቅንስ የተሻለ ነገር ይሆንልሻል እንጂ ዝም ብሎ እንዲህ ብሎ እንዲህ ብሎ ያለው ያለ ነገር ነው። በቃ የሌለ ነገር የዱባይ ደላሎችን ጉድ ደግሞ ስሙ።
እናንተ ደግሞ የዱባይ የሴት ደላሎች ደግሞ ዙራችሁብና ጥምድ ያደረጋችሁን ምን አድርጋችሁ ነው የሚጠምድ ይጥመድያችሁ? ብር የለለ እንዲሁ ሰርቶ መብሊያ እንጣ እንዲሁ ጎበዝ። እኔ በባለፈው ማለት ነው የዱባይ ደላሎች ብር እየበሉ ነው። ለ1,000 ብር ደግሞ 1500 ብር 1,000 ብር ኮሚሽን አንጡ ይላሉ። ያኑም ደግሞ ስራውን ነጭ ይሁን ጥቁር ይሁን ሳናቀው ልክ መሀል መንገድ ሲደርስ ኮሚሽን አንጣ ይላል። አዛኛም ደግሞ ስራውን ለየው እንጂ ምናምን ስንል ይመለስልሃል፣ ምን ችግር አለው? ነገ ይመለስልሃል፣ ካልሆነ 8 ቀንም ድረስ ሰጥሃለሁ፣ ስራው ይሆናል፣ አንተ አሁን የኮሚሽን ይላል። ቅድሚያ ይቀበሉናል፣ ከዛ ብሩን ይዘው ይጠፋሉ። እና እንዲህ እያደረጉ ለሀገሮቻቸው ልጁ የርህራሄ አላሳዩም ብዬ ላልኩኝ ማለት ነው። አንዲቱ በ comment ገባኝ፣ እናንተ የዱባይ ወንዶች ገና ምን አይታችሁ? እኔ ይገርምሃል ገና 15 15 ነው የምቀበል ወይ ታባ ገና ምን አይተህ ይህ ምን አደረግን? ሰርተን እንብላ ላልነው ጎበዝ፣ ስራ አስገቡን ሰርተን እንብላ ነው ያልነው። ከዛ ደግሞ ስራውን ነጭ ይሁን ጥቁር ሳናውቀው ትወስድ ያላችሁ ቱታ ታለብሳላችሁ፣ ይመጣል ስራው ትገባላችሁ ብላችሁ ኮሚሽን እፍና አድርጋችሁ በልታችሁ ትጠፋላችሁ። ይህ አይካድም መቼም ብዙ ሰው እየከሰረ ነው። እኔም ተበልቻለሁ። እና ደግሞ 15 ካልሆነ አልቀበልም። ኧረ አላህ እንደው ፍንዲት ወላሂ እንዲያትሳጅብ ስላሉኝ እንጂ እንዲሁ እንዲያትራገም እንዲያትሳጅብ ስላሉኝ እንጂ እናንተ እንዲሁ ብቻ እንዲሁ follow፣ share፣ like፣ copy link እያደረጋችሁ አድርሱልኝ። በተለይ copy link አድርጉልኝማ አልደርስልኝ ብሏል ቪዲዮ ለሰው ማለት ነው። ቻህያ ሁላ
መጀመሪያ 1500 ሪያል ይቀበላሉ ለኮሚሽን እያሉ ማለት ነው። በቃ ስራው እንግዲህ ኧረ ቀስ በእንኳን እንከፍላ ቢሏቸው አሁን አንጣ በቃ እስከ 8 ቀን ችግር የለውም ይመለስልሃል ስራው አልሆነ ይላሉ አለ። እዛ በኋላ እንግዲህ ብሩን ይዘው አመለጡ። መጥፋት ነው በዛው ስራው ተገኘ አልተገኘ እና ለምን አላህን አፈሩም? እንደዚህ እያረጋችሁ ወንድሞቻችንን ወይንም እህቶቻችንን ስራ አለ ብላችሁ ወስዳችሁ ብራችሁን በልታችሁ የምትጠፉ ማለት ነው።
አላህን ፈርታችሁ በሀቃችሁ ብታድሩ ለቀን የተሻለ ነገር ልታገኙ ትችላላችሁ እኮ። ነገር ግን ዝም ብላችሁ እያምታታችሁ እያጭበረበራችሁ ያገኛችሁት ገንዘብስ እስከ መቼ ድረስ ያሄዳችኋል? እስከ መቼስ ድረስ ያጉዛችኋል ማለት ነው። በዛ ላይ የብዙ ወንድሞቻችን ለቅሶ፣ የብዙ እህቶቻችን ለቅሶ ላይ ያለበት ገንዘብ ምንም ያኔ ብትሰሩበት እንኳን ነገ ጧት ገደል ነው የሚከታችሁ። እዚህ ሁላ ተጠንቅቃችሁ በራሳችሁ በግላችሁ በላባችሁ ሰርታችሁ ብታድሩ፣ እንዲጋ ደግሞ እንዲህ አይነት ስራ ብትሰሩ እንኳን በሀቃችሁ ብትጓዙ ምን ችግር አለው? ያገኛችሁትን ነገር አካፍላችሁ በትክክለኛው መንገድ የሚከፈለውን የኮሚሽን ተቀብላችሁ ስራውን አገናኝታችኋቸው እነሱም ቢረዘቁ ምን ችግር አለው? ያኔ የለቅሶ ጉዞ የሚሆን ሁሉም ሰው እነሱም ቢረዘቁ እናንተም ደስተኛ ትሆናላችሁ። ነገር ግን ብር ተቀብላችሁ የምትጠፉ፣ ስራ አለ እያላችሁ የሌለውን ብር ተቀብላችሁ የሰው ብር መበሉ እና በጣም ነው የሚያሳዝነው። በነገራችን ላይ በአሁኑ ሰዓት ብዙ እየተበዳደለ ያለው እኛው በእኛው ነን እንጂ የውጭ ሰው ምናምን አይደለም። ብዙ ስርፋ ላይ አሁን የኛው ሰው ነው እንዲህ አረገን እንዲህ አረገን፣ ወንድሜ ገንዘቤን ከዳኝ፣ በቃ እንደዚህ ነው አብዛኛው እየተባለ ያለው። እና ሰው ወንድሙ እህቱ የሚበዳደል ከሆነ ከዛ ላይ ደግሞ ደላሎች ደግሞ እንደዚህ እያላችሁ ብር እየተቀበላችሁ ያለ አግባብ ማን ሊያስተካክልና ትጠብቃላችሁ? እኛው ሰው እኛው በእኛው አልተረዳዳም ማለት ነው። ኧረ ጥሩ አይደለም። ተስተካክለን ግን የተሻለ ነገር ብንኖር ነው የሚሻለው ማለት ነው። ምክንያቱም ሰው እንደወደቀ አይቀርም። ያን የበላችሁ ሰው ወይንም እንደዛ አድርጋችሁ አድርጋችሁ ሰው ነገ ጧት ከእለታት በኋላ ትልቅ ደረጃ ደርሶ ልታገኙት ትችላላችሁ። እናንተ ግን ከዛው ተዘፍቃችሁ ልትኖሩ ትችላላችሁ። ስለዚህ ማንኛውም ሰው የስራውን ያጭዳል የሚባል ነገር ስላለ እናንተም ደህና ነገር ብትሰሩ፣ በተለይ ዱባይ ላይ ስራ አለ እያላችሁ ሰዎችን ማታለል ብር 1500 ብር የኮሚሽን ማለት በጣም ከባድ ብር ነው። አሁን ይሄ አደሞዝ ሀወር ስራ በላይ ማለት ነው። ኧረ በጣም ከባድ ነው። ያንም ደግሞ የኛው ሰው የውጭ እንኳን ሰው አይደለም ይሄን የሚያደርገው ማለት ነው። በጣም የሚያሳዝን ነገር ነው። እንደዚህ እያላችሁ እንዴትስ ይዋጣችኋልስ? እንዴትስ ይበላችኋል? ከወንድማችሁ ነቅጣችሁ ማለት ነው። የወር ደመወዝ ቢያንስ 1200 3 ቢቀጠር እንግዲህ ወሰቡት 1500 ብር የደላላ ከከፈለ እዛ ላይ ስንት ወጮች አሉ? የምግብ አለ፣ ምን አለ፣ ያው ወሩን በነጣ ማለት ነው። ያውም እንደውም ከዛ በላይ እዛ ላይ ስራውን ሊወጣ ይችላል ደግሞ። አረ ዱባዮች እውነት ተዛዘኑ፣ ለወንድሞቻችሁ ዘኑላቸው፣ እንዲሁም ለሴቶችም ቢሆን ማለት ነው። እኛው በእኛው ካልተዛዘን ማንም ሊያዝንልን አይችልም። እና መልካም ጊዜ፣ እወዳችኋለሁኝ። Bye bye፣ ይመቻችሁ።